በኢትዮጵያ ሕይወታቸው ከሚያልፍ 1000 ህጻናት መካከል 17% የሚሆኑት በሳምባ ምች ምክንያት መሆኑን የጤና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱም በዓለም ለ16ኛ ጊዜ በኢትዮጵያም ለአምስተኛ ጊዜ የሚከበረውን የዓለም የሳምባ ምችን ቀን ከሚመለከታቸው አካላት ጋር በመሆን አክብረዋል። ራሄል ደምሰው ተጨማሪ አላት።
የሳምባ ምች በጨቅላ ህጻናትና በአረጋውያን ላይ የሚጸናና ለህልፈተ ህይወት የሚዳርግ በሽታ ነው። በየዓመቱም ስለ በሽታው ግንዛቤን ለማስጨበጥና የሚደርሰውን ጉዳት ለመቀነስ የዓለም የሳምባ ምች ቀን ይከበራል። የጤና ሚኒስቴርም ቀኑን ታሳቢ በማድረግ ሳምባ ምችን ለመግታት ግንባር ቀደም እንሁን በሚል መሪ ሀሳብ ከሚመለከታቸው አካላት ጋር ውይይት አካሂዷል። በውይይቱ ላይ ንግግር ያደረጉት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በህጻናት ጤናና ደህንነት ዙሪያ በስፋት ሊሰራ እንደሚገባ ጠቅሰው በቀጣይ የስራ ሂደቶችን በመቀየር ከባለድርሻ አካላት ጋር መስራት ያስፈልጋል ብለዋል።
የሳምባ ምች በጣም ትልቅ ጫና የሚፈጥር ግን ደግሞ በጣም መከላከል የምንችለው የጤና ችግር፣ በተለይ ደግሞ ሕፃናትንና በእድሜ የገፉ ሰዎች ላይ ከፍተኛ የጤና ጉዳትና ሞትን የሚያደርስ ችግር ሆኖ እየቀጠለ ይገኛል። በተለይ ደግሞ ቅንጅት በጣም የሚፈልግ ችግር እንደሆነ ታሳቢ ቢደረግ በጣም መልካም ነው ብዬ አምናለሁ። ሁሉም ባለድርሻ አካል በተለይ ደግሞ በመንግስት መዋቅር ያለን በሁሉም ዘርፍ ተረባርበን የዚህን ችግር ለመቀነስ መስራት ያስፈልጋል።
የሳምባ ምች በዓለም በዓመት ከ90 ሺህ በላይ ጨቅላ ህጻናትን ለሞት እንደሚዳርግ የጠቀሱት በጤና ሚኒስቴር የህጻናት ጤና ጥበቃ ዴስክ ኃላፊ አቶ መለሰ ሰለሞን በቀጣይ ጤና ሚኒስቴር ከጤና ባለሙያዎች ጋር በመሆን በሽታውን ለመቀነስ እንደሚሰራም ተናግረዋል።
ከ5 ዓመት በታች ድምር የሚሞቱ ህጻናት 17% አካባቢ የሚሸፍነው በኒሞኒያ የሚሞቱ ህጻናት ናቸው። እነዚህ 17% እንግዲህ ወደ ቁጥር ስናሰላው በጣም በርካታ ህጻናት በየአመቱ በኒሞኒያ ያልቃሉና ለምንድን ነው ኒሞኒያ በዚህ በ21ኛው ክፍለ ዘመን ኒሞኒያ እንዴት ይገድላል ህጻናት፣ መከላከል የሚቻል እያለ ቀላል እያለ በሚል እንግዲህ አንዱ መንገድ የወሰደው ጤና ጥበቃ ምንድን ነው? መከላከል፣ ቅድሚያ መከላከል። መከላከል ሲባል ምንድን ነው? ክትባት ከመስጠት ጀምሮ ጤና ኤክስቴንሽኖች በማሰልጠን፣ ማህበረሰቡ በማነቃነቅ፣ ስልጠና በመስጠት፣ የተለያዩ ፖሊሲዎች በመቅረጽ ከታች ጀምሮ እስከ ላይ ይሰራል በዋናነት።
የሳምባ ምች በሽታ በአየር ብክለትና ህጻናትን በጊዜ ባለማስከተብ የሚከሰት መሆኑን የተናገሩት በጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሳምባ ምች በሽታ ስፔሻሊስት ዶክተር አባተ ይሽድንበር ህጻናትን ከሞት ለመታደግ ሁሉም በቂ የሆነ የሕክምና ክትትል ሊያደርግ ይገባል ብለዋል።
የህፃናት የሳምባ ምች በብዛት በሁለት ጀርም አይነቶች ነው የሚመጣው። የመጀመሪያው ቫይረሶች ናቸው በዋናነት፣ በተለይ RSV የሚባለው አንድ ሶስተኛውን ወይም 30 ምናምን percent የሚደርሰውን ምክንያት የሚሆነው ነው። ሁለተኛና ዋና ምክንያት ተደርጎ የሚጠቀሱት ባክቴሪያዎች ናቸው። የተለያዩ አይነት ባክቴሪያዎች አሉ። በተለይ ደግሞ Strep pneumoniae የሚባል ዋና ባክቴሪያ ይኖራል። ከዛ በመቀጠል ሌሎች Haemophilus influenzae እና የተለያዩ አይነት staph እና ሌሎች strep አይነቶች የሚባሉ ቫይረሶች አሉ። አንዳንድ ጊዜ ግን በፈንገስ ጀርሞች ምክንያትም ሊከሰት ይችላል። የኒሞኒያ መከላከያ መንገዶች የመጀመሪያው አጠቃላይ ጤናን የማበልጸግ፣ በተለይ ደግሞ የመጀመሪያዎች 6 ወራት የእናት ጡትን ብቻ በአግባቡ በበቂ ሁኔታ እንዲጠቡ ማድረግ፣ ከ6 ወር ጀምሮ የእናት ጡት ወተት እንደቀጠለ እንደዚሁ የተመጣጠነ ምግብ። ሁለተኛ ደረጃ መከላከያው ብረት ልንሰራበት የሚገባ የበሽታ የመከላከል አቅም መቀነስ እና ለኢንፌክሽን ተጋላጭ መሆን አንዱ ስለሆነ ክትባት ስርጭቱ ከ60% በላይ አይደለም ሀገራችን ውስጥ። ስለዚህ ገና ብዙ ልንሰራበት ያስፈልጋል። 90 ወይም ከዛ በላይ ስርጭት ቢኖረው ኒሞኒያ በከፍተኛ ደረጃ መከላከል መቀነስ ይቻላል።
የሳምባ ምች በሽታ ቀን በዓለም ለ16ኛ በኢትዮጵያ ለአምስተኛ ጊዜ የሳምባ ምችን ለመግታት ቀዳሚ እንሁን በሚል መሪ ሀሳብ ተከብሮ ውሏል።